እኔ ስሄድ እዛ 10ኛው እዛ ተኛለሁ፣ ህፃን ነኝ። 10ኛው እዛ ተኛለሁ በመሬቱና ምንም አናቅም። በቃ እህቴ ማሻአላህ ከባሏ የተገናኘች ትወልዳለች። መቼ ነው የሚገናኙ አናቅም። መቼ ነው የምትወልዱ አናቅም። በዚህ አይነት ይሄድ ነበር። አሁን ግን አንችልም። እኛ አሁን ማንግደር በአውሮፓ በአሜሪካ ወላ በሳዑዲ ያለ ነው። አንድ ክፍል ብቻ 9 እንኳን አንድ ልጅ ብትወልድም ልትኖር አትችልም። ስለዚህ ምን አለው ነቢያችን፣ ቤትህ ሰፋ ሲል ልብህ ሰፋ ይላል። ቤትህ በጣም ጠባብ ሆኖ እንትን ሲል ደግሞ ጥሩ አይደለም። وقال صلى الله عليه وسلم من رزقه الله امرأة صالحة فقد أعانه على شطر دينه። الله ጥሩ ሚስት የሰጠው ግማሹ ዲን ሞላለት። فليتق الله في الشطر الباقي በሁለተኛው የትዳሩ የህይወቱ ግማሽ አላህ ይፍራሉ። ልድገመው፣ شطر دينه ጥሩ ሚስት የሰጠው ሰው ግማሹ ዲን ተሞላለት። እንግዲህ በግማሹ አላህ ይፍራሉት። فليتق الله في الشطر الباقي። يا إخوة يا إخوة ثم يا إخوة መቶ ጊዜ ወንድሞቼ ልበላችሁ፣ ጥሩ ሚስት ያላችሁ لا تكفروا بالله። ወላሂ ወላሂ ጥሩ ሚስት ያለው አደብ ያላት ትህትና ያላት የምታዛት የምትሰማው የምታከብርህ ሚስት ከሰጠህ ግማሽ የህይወትህ ነገር ነው ያስተካከለልህ። አላህ ፍራ፣ ልብህና ትከሻህን ገትረህ ከአላህ ጋር አትዳፈር። ይህ ግማሽ ዲን አላህ ሰጠህ ማለት ነው። ግማሹ ደግሞ አንተ ሙላ ውስቲ አላህን ፍራ ይሉሃል ነቢያችን ሰለላሁ ዐለይሂ ወሰለም። طيب ኢብን መስዑድ ሰይድና አብዱላህ ኢብን መስዑድ ምን ይላሉ? ለው ለም የብቃ ሚን አጀሊ ኢላ 10 አያም ከህይወቴ እድሜ ያኒ 10 ቀን ብቻ ቀርቶልህ ብለው መለከል ሞት መጥቶ አንተ ኢብን መስዑድ ነዓም ልትሞት እኮ 10 ቀን ብቻ ነው የቀረህና ከ10 ቀን በኋላ መጥቼ ሩህን ወስዳለሁ ቢለኝ አለ ወአዕለሙ አንነኒ አሙቱ ፊ አኺሪሃ ከ10 ቀን በኋላ መሞቴን እያወቅኩ ወሊየጠውሉን ፊ ኒካህ ደግሞ ለማግባት የምችል ከሆንኩ ሚስት የለችኝምና ለማግባት የቻልኩ ሚስት ከሌለችኝ 10 ቀን ልትሞት ቀርቶሃል ቢሉኝ ለተዘወጅቱ መኻፈተ الفتنة ከፊትና እንድድን እና አገባ ነበር አሉ። وفي رواية أخرى من አለ أن ألقى الله عزبا يعني الله سبحانه وتعالى ወንድላጤ የሆነ ወደ አላህ መሄድ ስላልወድ ወንድላጤ የሆነ ወደ አላህ ለመሄድ አልፈልግምና 10 ቀን ቀርቶሃል ለመሞት ቢሉኝም አገባ ነበር አለ። طيب ምንድነው ፋይዳው እዚህ? ወንድሞች አሁን የምትሰሙኝ ያላችሁ ብዙ ያላገባችሁ አላችሁ፣ አግቡ። ማግባት ማለት ሂማላያ mountain ወጥተህ ከዛ መንከባለል አይደለም። አይደለም እንደ ሴቶች እህቶች ትሰማላችሁ? ማግባት ማለት የሂማላያ mountain ትልቅ mountain እዛ ሄደህ ጫፍ ደርሰህ ራስህን መጣልና መንከባለል አይደለም። እንደዚህ አይደለም። ማግባት ማለት መደሰት ነው። ማግባት ማለት አንዲት የህይወት ተካፋይ አምጥተህ ህይወትን መምራት ነው። ስለዚህ አግቡ ያላገባችሁ፣ ሴቶቹም ያላገባችሁ አትንቀባራሩ። የመጣ ወንድም ጥሩ ሚዛን ከሰጣችሁት ብዙ እንትን አትምረጡ፣ አግቡ። ከዛ ቀጥሎ يقول العلماء فإن الغريزة الجنسية አሉ። سبحان الله ኪታቡ እኮ ነው በፊቅህ ሱና። فإن الغريزة الجنسية የሴክስ ስሜት አሉ من أقوى الغرائز وأعنفها በጣም የሰው ልጅን የምታጠቃ የሰው ልጅን የሚጎዳና የሚያጠቃ ኃይል የስሜት እንትን ነው፣ የሴክስ ስሜት ነው አሉ። وهي تلح على صاحبها دائما في إيجاد مجال لها ሰውነት ሁሉ ጊዜ ካላገባች ለምን አታገባም እያለች የምትረብሸው የሰውነታችን ስሜት ነው አለ።
فما لم يكن ثمة ما يشبعها ሰውነታችን የሚያረካት ነገር ከሌለ انتاب الإنسان الكثير من القلق والاضطراب ጭንቅላቱ አእምሮው እረፍት አያገኝም። ሰው ሴትም ወንድም ሳያገባ ሲቀር ጊዜ ሲያልፍበት ጓደኞቹ የተደሰቱ ከሚስቱ ጋር ሲወጣ ሚስት ደግሞ አንድ ሴት ደግሞ ጓደኛዋ ከባሏ ስትወጣ ሲዝናኑ ስታያት ያኒ በጣም የሚሰቃይ ሰው በዚህ ነው አሉ። ወነዘዐት به ኢላ ሸር መንዘዕ እምቢ ካልካት አላገባም አላገባም ካልክ ሰውነትህ ይህን ነገር የህይወት ክፍል ስለሆነ ማግባቱ በመጥፎ ነገር ነው የምትጥልህ አሉ። ወዘዋጅ هو أحسن وضع طبيعي ለዚህ መድኃኒት ምንም አይነት ሌላ ሜዲሲን የለም፣ ማግባት ብቻ ነው። وأنسب مجال حيوي لا وراء الغريزة وإشباعها لإرواء الغريزة وإشباعها የሰውነትን እንትን የስሜት ነገር ማርካት አለማግባት ሌላ ምንም መድኃኒት የለውም ይላል። فيهدأ البدن ካገባ አንድ ሰው ሰውነቱ ይረካል። من الاضطرابات وتسكن النفس ያቺ ነፍስም ታርፋለች። ويكف النظر عن التطلع إلى الحرام አይኑ ከዛም ሴት ከዛም ሴት ከዛም ሴት የሚጨማለቅ የነበረው አይኑ ረጋ ይላልና ሰው ይሆናል። وتطمئن العاطفة إلى ما أحل الله ከዛ በኋላ እየሮጠ መጥቶ ወደ ሐላሌ ወደ ሚስቴ የሚል ስሜት ይዘራበታል ይገባበታል ማለት ነው። أليس هذا الحق يا አሁን በቅርብ ጊዜ ያገባችሁ ይህ ሐቅ አይደለም ወንድሞች? በፊት ያየኸው ባትዋ ጭንዋ ምናምኗ ፊትዋ ምናምን ስታይ ሰውነት የሚረበሽ የነበረው አሁን እንዴት የመሰለው ቆንጆ ልጅ አግብተህ በቃ በስራ እንኳን ሰዓት እያየህ ነው መቼ ነው ከሚስቴ ጋር የምገናኘው የምትለው። የሁላችሁ በሰውነታችሁ ለውጥ ተገኘ ማለት ነው። وهذا هو ما أشارت إليه قوله سبحانه وتعالى الله سبحانه وتعالى በቁርአን ይህ ለማለት ነው የፈለገው ይህን ቁርአን ያወረደው ምን አለ? ومن آياته أن خلق لكم من أنفسكم أزواجا። ተመልከቱ አያው እንዴት አቀነባብረው ከአላህ ተአምር እኮ ነው ይህ ለወንድ ሴት መፍጠሩን ለሴት ደግሞ አንድ ወንድ መፍጠሩን ሁለቱም እንዲገናኙ በማረጉ አላህ አያት ነው አለ። እኔ አይደለም ያልኩት አላህ ነው የሚለው። ወሚን አያቲሂ ከአላህ ተአምሮች አንዱ አን ኸለቀ ለኩም ሚን አንፉሲኩም ከናንተ በናንተ ባልና ሚስት ማረጉ ነው። አዝዋጀን ለምንድን ነው ባልና ሚስት ያደረግከው ጌታዬ? ምንድነው እሱ ትርጉሙ ውጤቱ ምንድነው? ሊተስኩኑ ኢለይሃ ሊተስኩኑ ነዓም አጥሚእናን እፎይታ እረፍት ማርካት እና የሚባለው ነገር እንድታገኝ ተስኩኑ ሰከን ምን ማለት ነው ወንድሞች? ሰከን እኮ ቤት ማለት ነው። ለምንድን ነው ቤት ሰከን የተባለው? لأن النفس تسكن። በአማርኛ ምንድነው? በኋላ ትነግሩኛላችሁ ኢንሻአላህ። አቡ አኒስ ወይም አኺ ፊላህ ካለ ተስኩን ማለት ሰውነትህ የሚያርፍበት ጥሞና የሚያገኝበት ማለት ነው። ሊተስኩኑ ኢለይሃ ደግሞ ያኒ ከባልህ ከሚስትህና ከባልህ ባልና አድርገው ያኒ እፎይታ አድርገው እረፍት እንዲያገኙ ወጀዐለ በይነኩም መወደተን ወረሕማ በእናንተ ደግሞ ያልነበረ እኮ ነው። እኔ እኮ የጋብቻ ጉዳይ በጣም ይገርመኛል ወንድሞች። አሁን እኔ ልንገራችሁ፣ ለምሳሌ አመቱላህ እንበል። አመቱላህ ባሏ መጥቶ ሲያገባት አታውቀውም፣ እሱም አያውቃትም፣ አይተዋት አያውቅም። አይቶ እሷ ደግሞ አይተው አየችው አላየችውም፣ ከነጭራሱ አልተያዩም። መጣና ለአባትዋ ልጅህ ስጠኝ አለ፣ ሰጠው፣ አገባት። ካገባት ቀን ጀምሮ ፍቅሩ እየደለበ እየጨመረ እየጨመረ ከዛ በኋላ خلاص አመቱላህ ሁሉም እንትኑ ፍቅሩ የምትሰጠው ለባልዋ ነው። ባልዋ ደግሞ ሁሉም የሚሰጠው ለሚስቱ ነው። ከየት መጣ ይህ ፍቅር?
ደግሞ መተዛዘን፣ በጣም ታዝንለታለህ፣ እሱ ደግሞ በጣም ያዝንላታል። ከየት መጣ አያውቃትም አስለን። አላህ Subhanahu Wa Ta'ala ምን አለ? ወጀዐለ በይነኩም መወደተን ወረሕማ إن في ذلك لآيات لقوم يتفكرون። وعن أبي هريرة رضي الله عنه أن النبي صلى الله عليه وسلم قال إن المرأة تقبل في صورة شيطان። يا الله ያላገባችሁ ይህን ነገር ተመልከቱት። ያላገባው ሰው ወይም አግብቶ ዝም ብሎ ወልከፍከፍ የሚለው ሰው እንደዚህ ሴት ሸይጣን ሆና ነው የምትመጣው አሉ። አሁን ይህ ነገር ሴቶችን መስደባቸው አይደለም ነቢያችን፣ እውነት ነው። አንድ ሰው ሚስት የሌለችው ሰው ወይ ሚስት ያለችውና ሰውነቱ በቃ በሴክስ ያረካ ሰው ሴት ስትመጣ ሸይጣን ሆና ነው የምትመጣው አለ። طيب وتدبر في صورة شيطان፣ ስትመጣም ሸይጣን ሆኖ ስትሄድም ሸይጣን ሆኖ ነው የምትሄደው። فإذا رأى أحدكم من امرأة ما يعجبه፣ አንተ ሰውየው ሴትዋ አይተሃት፣ ጡትዋ አይተሃል፣ ባትዋ፣ ፊትዋ፣ ከንፈርዋ ምና ደስ ካለህ فليأتي إلى أهله፣ እየሮጠ ወደ ሚስቱ ይሄዳሉ። فليأتي إلى امرأته እየሮጠ በቃ ቀጥታ ስሜቱ ገና ሳይቃጠልበት ስሜቱ ሳይሳሳት ቀጥታ ወደ አህሉ ይሄድ። فإن ذلك يرد ما في نفسه፣ በሰውነቱ ያለው የሚረብሸው ወደ ሚስቱ ሆዶ የሚያገኘው ነገር ካገኘ እረፍት ያገኛል። በል በሌላ አነጋገር ምን አሉ? إنما ما في زوجته፣ يعني በሚስቱ ያለ እኮ ያው እሱ ነው፣ በውጭ ያየው ነገር እኮ በሚስቱ ላይ አለ። ምን ማለታቸው ነው? ያኒ ምንድነው ያየኸው በዛ ሴት? ቀይ ነች፣ ምንድን ሴት ነች እና ግንኙነት ትፈልጋለህ? እየሮጥክ ወደ ሚስት ሂድና ሁሉ እዛ ያየኸው ከሚስት ታገኘዋለህ አሉ። ويقول النبي صلى الله عليه وسلم تزوجوا تزوجوا አግቡ፣ الودود الولود። እንዲያውም ስታገቡ ማነች የምትወልደው ማነች በጣም ብዙ ልጅ የምትወልደው ሆነች እህትዋ አክስቷ ብዙ የሚወልዱ ከሆኑ ከሚወልዱ ቤተሰብ ምረጡ አሉ። فإني مكاثر بكم الأنبياء يوم القيامة أو مكاثر بكم الأمم يوم القيامة። ነገ እኮራለሁ እኔ የኔ ኡመት 100 ቢሊዮን ናቸው እላለሁ። ሙሳ አንድ 500,000 ይዞ ሲመጣ ግማሽ ሚሊዮን፣ ዒሳ ከዛ ያነሰ ይዞ ሲመጣ ኑህ፣ ኢብራሂም፣ ዘከሪያ፣ የሕያ ጥቂት ጥቂት ይዘው ኡመት ይዘው ሲመጡ እኔ ግን የኔ ኡመት ደግሞ 100 ቢሊዮን ኡማ አለኝ ብዬ እንድኮራ አግቡ፣ ተጋቡ፣ ውለዱ፣ ዝመዱ አሉ። እሺ፣ እንግዲህ ይህ ነገር ማግባቱ የተቀደሰ አላህ የደነገገው ህግ ነው። አንዳንድ ጊዜም ዋጅብ ይሆናል፣ አንዳንድ ጊዜም ሱና ይሆናል። ይህን ነገር ልጨምርና ኢንሻአላህ እናሳርፋለን። ላልኩት ነገር comment ትሰጣላችሁ፣ ትጨምራላችሁ፣ ትቀንሳላችሁ። ግን ይህን ሁሉ የተባለው አሁን መደምደሚያው በምን ልዝጋው? حكم الزواج ማግባት ምንድነው? ይህ ነገር ለወንዶችና ለሴቶች ናቸው። ወላሂ ብዙ ሴቶች አሉ እኔም ማቃቸው በመላው ዓለም በፓልቶክ ብቻ ሳይሆን በዚህም በሪያድ በአገራችን ያላገቡ ሴቶች አሉ ለማግባት እየቻሉ፣ ያላገቡ ወንዶች አሉ ለማግባት እየቻሉ። እሺ እስቲ እንናገር። قال العلماء الزواج يكون واجبا፣ ማግባት ዋጅብ ይሆናል አሉ። ለማን? يجب الزواج على من قدر عليه፣ መጀመሪያ ለማግባት የሚችል ሰው በገንዘብ ነው፣ በጤና ነው፣ በሁሉም ነገር የሚችል አንድ። ሁለተኛ ወታቀት ነፍሱሁ ኢለይህ፣ ሰውነቱ ደግሞ የስሜቱን ማርካት ይፈልጋል፣ ሴት ይፈልጋል። ስንት ሆኑ? ሁለት። መጀመሪያ ችሎታ አለው፣ ሁለተኛ ደግሞ ይፈልጋል፣ ሴት ይፈልጋል። ሶስተኛ ወኸሽየ العنا። ايش يعني عنا?
ወደ ዚና እንዳይወድቅ የሚፈራ ከሆነ ይህ ሰውየው እንዲያገባ ዋጅብ ይሆንበታል። ካላገባ ወንጀለኛ ነው። እንደገና እንደግማቸዋለን። ዋጅብ የሚሆንበት ሰው ለማግባት የሚችል ስንል ምንድነው? በገንዘብ ይችላል፣ በጤና ይችላል፣ በ sexual power ይችላል፣ በሁኔታ ሁሉ ነገር ይችላል። ምንም የሚከለክለው ነገር የለም። ከዛ በላይም ሴት ይፈልጋል። በጣም ሴት ይወዳል። ያኒ ይወዳል ሳይሆን ያስፈልገዋል። ሶስተኛ ደግሞ ዚና ይፈራል። እንዴት ይፈራል? ምክንያቱም የሚሰራበት ከሴቶች ከወንዶች ነው የሚሰራው። አንዷ ትመጣለች ትስቃለች፣ አንዷ ትመጣለች ምን ትላለች፣ ያኒ ለዚና ይፈራል። ይህ ዋጅብ ነው እንዲያገባ ነው። ሁለተኛ አዘዋጅ የኩኑ ሙስተሐበን፣ ለዚህ ሰውየው ደግሞ ማግባት የተወደደ ይሆንለታል። ማን ነው እሱ? መን ካነ ታኢቀን ለሁ፣ አንድ ሰው ለማግባት በጣም ይጓጓል፣ ሴት ይፈልጋል። ወቃዲረን ዐለይሂ ደግሞ ችሎታ አለው፣ የገንዘብ ችሎታ አለው፣ የሁሉም ችሎታ አለው። ሴትም ይፈልጋል፣ ለማግባትም ይፈልጋል። ወላኪነሁ የአመኑ ዐላ ነፍሲሂ من اقتراف ما حرمه الله عليه الزواج، نعم ما حرم عليه من الزنا። ግን ሶስተኛው የውላችሁ ይህ እንደ አንደኛው እኮ ነው። ይህ ነገር ያኒ ችሎታ አለው፣ ማግባትም ይፈልጋል። ልዩነታቸው ምን ነው? ይህ ሰውየው ከዚና አይፈራም። የፈለገችውን ሴት መጥታ ልታታለው አትችልም። ምክንያቱም አላህ አንድ ትልቅ ግድብ ስለሰጠው ማለት ነው። ስለዚህ ከዚና አይፈራም። ይህ ሰውየው ቢያገባ በጣም የተወደደ ይሆናል። ለምንድን ነው ከዋጅብ የወረደው ይህ ሰውየው? ምክንያቱም ዚና አይፈራም። እሺ ሶስተኛ አዘዋጁ የኩኑ ሐራመን። አላሁ አክበር። ዘዋጅ ደግሞ አግቡ አግቡ ሲል ቆይቶ ሸህ ኢብራሂም አሁን አታግቡ ሊለን ነው። አው አታግቡ። ማግባት ሐራም የሚሆንበት ጊዜ አለ። በነገራችን ላይ እየተሰማሁ ነኝ፣ ዝም ብዬ እኮ ነው የምለፈልፈው ያለሁ አለሁ። አልሐምዱሊላህ። ኢዘን ዘዋጅ ሐራም የሚሆንበት ሰው አለ። ማን ነው? يحرم في حق من يخل بالزوجة في الوطء والإنفاق. نعم አንድ ሰው አግብቶ ሊገናኛት አይችልም። ምን ነው ወላሂ sexually የሞተ ነው። والإنفاق ሊቀልባትም አይችልም። سبحان الله العظيم። طيب ምንድነው አቡ ኢብራሂም ሊባል بس አቡ ኢብራሂም አቡ አብዱ ሊባል لا፣ አግብተዋል። አብዱ ኸዲጃን አገባ። ባል አግኝቼ ብላ በቃ ስታስገባ ወደ ቤት ለካ ቢተኙ ሆይ expired ነው፣ ምንም እንትን የለውም። እሺ በል ቀለብ አምጣ፣ ስጋ አምጣ፣ ሽንኩርት አምጣ። ما عندي فلوس። طيب ما عندك فلوس وما عندك هذاك ما عندي كله حرام أن يتزوج. يقول አሁን ያልነው الزواج حرام يحرم من حقه من يخل بالزوجة في الوطء والإنفاق مع عدم قدرته عليه وتواقانه. يعني إن شاء الله يهون يعني أصلا የሴት ስሜት የለውም። አስሉ ሴት ዝም ብላ ራቆቷን ሆና ብትመጣም ስሜት የለውም ሰውየው። ቀለብ ደግሞ አንድ ባዶ ባዶ ኪሱ ነው። ይህ ማግባቱ በሴት መጫወት ስለሆነ ማግባት የለበትም። እሺ አራተኛ ويكون جائزا مع الكراهة። አራተኛው ደግሞ ያኒ ይበቃል፣ ሊያገባ ይችላል፣ ግን ላኪን የተጠላ ነገር ነው፣ ሐራም አይደለም፣ ግን ጥሩ አይደለም። ይህ ሰውየው ማግባቱ ያኒ የሚያረካ ነገር አይደለም። ማን ነው እሱ? ኢዛ ለም የኩን ለሁ ተወቃን የሴት ስሜት የለውም አስለን። ወላ የስተጢዑ الوطء ከነጭራሱ ሴት ብትመጣም አይቀርባትም አይችልም። ወላ ይንፊቁ ልክ እንደ ሁለተኛው ነው፣ እንደ ሶስተኛው ሰው ነው። ጅማዓ አይፈልግም፣ ጅማዓም አይችልም። ወላ የስተጢዑ الوطء። طيب ምንድነው ከሐራም ያወረደው ይህ? ولكن المرأة رضيت به ሴትዋ ግን ፈልጓለሁ አለች። እንዴ አንቺ ሴት ሊገናኝሽ አይችልም፣ ሊቀልብሽ አይችልም። አው ምንም አይደለም፣ እኔ ገንዘብ አለኝ፣ ወንድም አልፈልግም፣ በቃ የእገሌ ሴት ብቻ ትባል፣ ባል አላት ብቻ ትባል ለማለት ካገባችው እዚህ ላይ ይበቃል፣ ጃኢዝ ነው። ላኪን መክሩህ ነው። ለምን መክሩህ? እንዴት ያኒ እሷ እየፈለገች የለኝም ስትላት፣ እንደዚህ ሴክስ የለኝም ስትላት ግን ረድየት እሺ ብላ ተቀበለች እና እዚህ ላይ ተቀባይነት አለው። ግን ባያገባ ነው ጥሩ ይላሉ። እሺ هنا في كذا في لحظة ዛሬ ስንት ነው? አንድ ነው አይደለ? 1/12 ነው። 2012። እሺ እና ወንድሞችና እህቶች እዚህ እናስቁምና የዛሬ የፍቅር ትምህርታችን ይመስል ነበር። ጨምሩበት፣ አሳምሩት እስቲ በጣም ደስ ይበለን ሁላችን። አዋንስም አለ አኽፊላህም ካለ ትንሽ እስቲ ጨማምሩበትና ሙሐደራዊ ጥሩ መልክ ይስጠው ኢንሻአላህ። Okay እንግዲህ mic free ላቸዋለሁ። እስቲ የእናንተ ደግሞ ልስማ። والله أعلم፣ صلى الله على نبينا محمد وعلى آله وصحبه أجمعين። Mic ለእናንተ፣ እኔ ደግሞ 6-7 ደቂቃ አሳርፋለሁ እላለሁ።
ስቃይ በቃ ስቃዩስ በተቃራኒ ማለት ነው ሆኖ እስር ቤቱ ሁሉም እስር ቤት እንደዛ በሆነ ነው የሚባለው። ግን እዚህ ላይ ማንኛውም ሰው ትዳር ሲመሰረት ቁርአንን መሰረት አድርጎ የሚጓዝ ከሆነ፣ ነቢያዊ ምክር አለይሂ ሰላቱ ወሰላም መሰረት አድርጎ የሚሄድ ከሆነ ሁሉም ትዳር ያምር ነበር። ነገር ግን ትዳር ውስጥ በባሎችም በሚስቶችም ላይ እየታየ ያለው የእልህ መጋባት፣ እልክነት፣ እንዴት እሱ ያድርግ መጀመሪያ፣ እሱም እሷ ታድርግ መጀመሪያ፣ እኔ ሷሊህ እንደሆንለት እሱ መጀመሪያ ሷሊህ ይሁን ትላለች ሴትየዋ። ወንድየው ደግሞ እኔ ሷሊህ እንደሆንላት እሷ መጀመሪያ ሷሊህ ትሁን ይላል። መቀየርም ይፈልጋሉ፣ አምነውበታልም። ግን ማን ይጀምር የሚለው ላይ ነው። መጀመሪያ ትዳር ሲመሰረት ዓላማው ለቋል። በተለይ በውጭ የምንኖር ሰዎች እህቶቻችን፣ እኔ ሁልጊዜ እንደወቀስኳችሁ ነው። እህቶች በአሜሪካም በካናዳም በኢሮፕም አውስትራሊያም የሚኖሩ አንደኛ ስርዓቱ ራሱ ህገ መንግስቱ ልቅ እንዲሆኑ ያደርጋቸዋል። ልቅ እንዲሆኑ ያደርጋቸዋል። ያን ተንተርሰው ሸሪዓ ራሱ የሚረሱበት ሁኔታ አለ። አላህን አትፈሪም ካልካት አንተ ለራስህ አላህን አትፈራም ነው የምትለው። ያ ያለና ኢንሻአላሁ ተዓላ የትዳር ዓላማ ቢታወቅ ነው። አንዷ አያት እስቲ ሁላችን እናስተንተናት። አላህ Subhanahu Wa Ta'ala ወጀዐለ በይነሁማ መወደተን ወረሕማ። እነዚህ ሁለት ቃላቶች መወዳ ወረሕማ፣ ዑለማኡ ተፍሲር መወደተን ፊ ዛሂሪ በውጫዊ እንቅስቃሴያቸው ሙዓመላ በአጠቃላይ ፍቅር የተሞላበት፣ ሁለተኛ ረሕማ ውስጣዊ አመለካከታቸው በመተዛዘን የተሞላ ከሆነ፣ ውጫዊ እንቅስቃሴያቸው ፍቅር የሞላበት ከሆነ ወላሂ ትዳር ሁሉም ይመኘዋል። ካልሆነ ግን ትዳር ላይ ያሉ ሰዎች የሚያጋጥማቸው መሻክልና ሰዕብ በጣም ጭንቀት እያዩ ትዳር ያሌላቸው ሰዎች በእናንተ ተምረናል ትዳር አንፈልግም የሚሉ ብዙ አሉ። ትዳር ላይ ያሉ ሰዎች ሁልጊዜ ሲነታረኩ፣ ሁልጊዜ ሲጨቃጨቁ፣ ሁልጊዜ ሽማግሌ ሲጠሩና ሁልጊዜ ሲሰቃዩ ነው የሚያዩት። ያኔ ትዳር ያልመሰረቱ ይቅርብኝ ነው የሚሉት። ትዳር እንደው ከሆነ ይቅርብኝ ነው የሚሉት። በተለይ በተለይ በውጭ ሀገር clear አድርገን እንግዲህ ችግራችን ወደ ዶክተር ካላቀረብነው መድኃኒት አያገኝምና ይህ ነገር ልብ ልንል ይገባናል። ሌላኛው አላህ Subhanahu Wa Ta'ala ትዳርን ሲመሰረት ሊየስኩነ ኢለይሃ ሊየስኩነ ፊሃ ሊየስኩነ መዓሃ አይደለም፣ ሊየስኩነ ኢለይሃ ሰከን መረጋጊያ ነች። የመጨቃጨቂያ መድረክ ወይም ደግሞ የመጨቃጨቂያ ምክንያት ሳትሆን ሰከን غرفة النوم غرفة المحاسبة መሆን የለበትም። ቤት ሲገባ ከቤት ውጭ የነበረ ጭቅጭቅ ሁሉ እርግፍ አድርገን በራፉ ላይ አንጠልጥለን ትተን ቤት ስንገባ ለሰከን ራሓ እፎይ ማለቻ ነው መሆን ያለበት ነው። በወንዶችም በሴቶችም አላህ Subhanahu Wa Ta'ala ያግራልን፣ አላህ ይወፍቀን። እጆችም እየታዩኝ ነው። وهذا بالله التوفيق والسلام عليكم ورحمة الله وبركاته. ما يكفر إن شاء الله.
ቢስሚላህ ቢስሚላህ አልሐምዱሊላህ ሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አሰላሙ አለይኩም ወረህመቱላሂ ወበረካቱ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ይሰማል mic? ማሻአላህ። እንዴት ነው? ቆይ ኡስታዝ አቡ መሐመድ mic ላይ ሴቶችን ይጨፈጭፋሉ። አኪፊላም ሴቶችን ያው ትንሽ ቀጥ ቀጥ አድርጎ ወረደ። ሴቶች የላችሁም እንዴ? ሁሌ ስትመቱ ስትደበደቡ ዝም ትላላችሁ። ወንዶች አያጠፉም ያለው ማን ነው? ወንድ አያጠፋም እንዴ? እውነቴን ነው። ቅድም ኧረ አቡ መሐመድ የት አላችሁ? አለን ይላሉ። አለን mic ይዛችሁ አትጮሁም እንዴ? ቅድም አቡ መሐመድ mic ይዘው ሴቶች እንዲህ ሴቶች እንዲህ ሲሉ ገረመኝ ማለት ነው። ወንድ የለም ወይ? እንደዛ አይነት ወንድ የለም ወይ? ለምንድን ነው ሁሌ ነገሮች ሴቶች ላይ በጣም ይበረታሉ? እያ የወንድ ይብሳል። ሁሌ ዝም ካልን በቃ እውነት ነው ብለው እንትን ይላሉ፣ ይቀበላሉ። ግን ደግሞ እዚህ ጋር መታችሁ እሺ ብለን ዝም ካልን በቃ ጥፋተኞች ስለሆኑ ነው ዝም ያሉት እኮ ነው የሚባለው። ያ እሺ በቃ ኡስታዝ mic እየጠበቀ ነው ብለዋል። Mic free። ሰላም አለይኩም ወራህመቱላሂ ወበረካቱ። አፉ በሉኝ ደግሞ ወንዶች ካስቀየምኳችሁ። መቼም የዋህ ናችሁ፣ ዝም ብላችሁ ትቀየማላችሁ። Mic free።
السلام عليكم። ይሰማል? طيب جزاكم الله خيرا። جزاك الله خيرا شيخنا አቡ መሐመድ፣ አላህ ያክብረዎት፣ አላህ ይውደደዎት። አቡ መሐመድ ያኒ እኔ ብዙ ጊዜ ደርሳቸውን ስከታተል ለሁሉም ናቸው። ያኒ ስንት ወንዶችን ስንት ጊዜ እንትን እያሉ እሰማለሁኝ። አሁን የያዝኩትን ሁሉ እኮ እንትን አለችኝ ሮዚና። እና ደግሞ ይሄ እንደዚህ አይነት ንግግር እንደዚህ በሉ ሴቶች ሲነኩ ተናገሩ ምናምን የሚባል።